ነፍሴ፣ እናንተ የአርማታ ብረት የገዛችሁበትን ዝርዝር ዋጋ ነው ይፈልጋል። ምን አገባ ስለምፈልገው ነው። ለአንተ ምን ያደርግልሃል? እና ማጋ ነው ያለው? ኦፍ፣ ምስር ጋ ውይ፣ እሷ ደግሞ እንደ ህፃን አባብሉኝ ትላለች። እሱማ ምን አማራጭ አለኝ? አባብላታለሁ። ጡጦም አልሰጣትም። ከየት አምጥቼ አባዬ፣ እንዲሁ ዝም ብዬ በደረቁ አባብላታለሁ። ችግር የለውም። እባክህ ከእሱ ጋር ካላመሳከራችሁ አንገዛም አይሉ። በቃ እሺ፣ እደውልልሃለሁ። ለማንኛውም በኋላ እሺ፣ ቻው።
አሜን አቡ አሜን።
ምን ሰለቸኝ ይችን መለማመጥ። አሁንስ እንደው አበዛችሁ። ምስርዬ የኔ ቆንጆ ምስሪ ምስሪ፣ የኔ ሞናሊዛ፣ የኔ ውብ፣ የኔ ፍቅር እንዴት ነሽልኝ? ስታምሪ እኮ በተለይ ቢሮ ቁጭ ብለሽ ኮምፒውተር ፊት ለፊት በጣም ነው የምታምሪው። ደህና ነሽ? አለሁልሽ አለሁልሽ የኔ ቆንጆ። እኔ የምልሽ ቤተሰቦችሽ ግን ምስር ብለው ያወጡልሽ አንቺ ስትወለጂ ምስር ተወዶ ነበር እንዴ? አይ ምን ላድርግ ብለሽ ነው። የድሮ ቤተሰብ የተወደደበትን ነገር ነው ለልጁ ስም የሚያወጣው ብዬ እኮ ነው። አሆና በፊት የወጣ ሞልቶ አሁን ለምሳሌ ብሪቱ ወርቂቱ፣ ሚሊዮን። አሁን ሚሊዮን ዛሬ ምን ያደርጋል? ያኔ ግን ብርቅ ነበር። አሁን የሚወጣ ስምማ ምን መሰልሽ? አሁን ለምሳሌ ምንድን ነው ዘይቷ፣ ስኳሬ። ይኸውልሽ የኔ ቆንጆ አንቺ ጨርሽልኝ እንጂ ለሱ ጣጣ የለውም። አስደስትሻለሁ ስልሽ ማሬሙች እና በኋላ ልደውልልሽ። አሃ አንቺ ልትደውይ ይሻላል ይሻላል የኔ ቆንጆ። በቃ ስልክሽን በፎንቃ ጠብቃለሁ። እሺ የኔ ማር ይመችሽ ይመችሽ። Yes, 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 yes። ምን ነው?
ምን ነው?
አይ ፊትሽን ሮበርት ሙጋቤ ያስመሰልሽው ብዬ ነው።
ኧረ እባክህ ተኝተው ነው ተነስተው ነው?
ተኝተው ነው እንጂ ተነስተውማ ይሻላል እኮ።
እኔ አሁን ለቀልድ ጊዜ የለኝም። እሺ።
አሃ ለጭቅጭቅ ቢሆን ግን አታጭ።
ማር ያልካት ማንን ነው?
ይኸው ወዲያው አገኘሽ።
እንዴ እያናገርኩህ እኮ ነው።
እባክሽ ምንም አያገባኝም። በቃ ጭቅጭቅ።
Hello hello፣ ማሚ።
ወዬ ማፊዬ።
ማሚ በቃ ቤቱ እስራኤልና ፍልስጤም ሆኖልሻል። አታውቂውም።
በምን ምክንያት?
መቼም በኢየሩሳሌም አልልሽም።
ማፊ፣ የተፈጠረውን በቀጥታ ለምን አትናገሪም?
የኪነ ጥበብ ፈርጥ እንደመሆኔ መጠን ጉዳዩን ደበቅ ከወቅታዊ ነገር ጋር ደግሞ ዛመድ ማድረግ አለብኝ ማሚ።
አጠገብሽ ብሆን በአንድ ጥፊ የሆነውን አይደለም ያልሆነውን አስለፈልፍሽ ነበር።
ማሚ ይበቃልና ሄደን የጠዋቱ ሳያንሳቸው ለምሳ ሲመጣ ክፍል ሁለት ጭቅጭቃቸውን ጀምረውልሻል።
እነሱ ደግሞ እንደገና ጀመሩ። ምንድን ነው ምክንያታቸው?
በአዲስ ርዕሰ ጉዳይ ዙሪያ ይመስለኛል።
እና ታዲያ አንቺ ገብተሽ ለማረጋጋት ለማስታረቅ እንደመሞከር እኔ ጋር ምን ያስደውልሻል?
የዚህን ጥፋት ኃላፊነት መውሰድ ያለብሽ አንቺ ነሻ። አሁን ጥፋቱ ከመድረሱ በፊት መድረስ ያለብሽ አንቺ ነሽ።
እሺ በቃ መጣሁ። ቻው።
እንዴ ባሻ፣ ምን ነው በሰላም?
ምን ሰላም አለ? ጉዶን ኩል ጉዶን ኩል።
የምን ጉድ ነው? ይንገሩኝ እንጂ።
እዚህ በር ላይ
ታዲያ ወየት ሊነግሩ ይኖረዋል? ነው ተረት እንደሚያወራ ሰው እሳት ዳር ቁጭ ብለን ጥሬ እየቆረጠምን ሊያወሩኝ ነው?
ተለኳል።
ለመሆኑ አልባ
እንዴ ከባድ ሚስጥር እንዴት ነው እዚህ በረንዳ ላይ የምነግርህ?
ቁና ቁና እየተነፈሱ እኮ ነው። ታውቀዋታል። ማራቶን ሮጦ ያቋረጠ አትሌት እኮ ነው የሚመስሉ።
ጉዶን አታውቅም፣ ጉዶን አታውቅም።
ኧረ እኔ አላውቅም።
እኔ ዱባይ ለሩጫ ሄዶ ከመጥፋት በላይ ምን ጉድ መሆን አለ? ደግሞ አፉን ሞልቶ ጉዶኝ አላውቅም ይለኛል።
እርሶ ደግሞ እንደኛ ሀገር የስፖርት ጋዜጠኛ አንድ ነገር ተያዙ ችክክ ነው አይለቁም። እኔ የአየር ንብረቱ ረብሾኝ ነው እንጂ።
ተው ተው ተው! እንዴ ምነው ስንተዋወቅ በፊት ሞተረኛው መንገድ አሳስቶኝ ነው ስትል ነበር። አሁን ደግሞ የአየር ንብረቱን ሰበብ ማድረግ ጀመር።
በቃ እሱን አትሌቲክስ ፌዴሬሽን ራሱ ይጠይቀኝ። አሁን ወሬውን ችክ አያርጉት፣ የሚነግሩኝ ከሆነ ይንገሩ።
እና እኔ አባትህ ጉድ ሆንኩልህ።
ኧረ እንደውም ግራ የሚያጋቡ ሰው ናቸው። ባካችሁ ምንድን ነው ጉድ የሆኑት?
እጄ ላይ ሰው ጠፋብኝ።
ሰው እንዴት ሆኖ ነው እጅ ላይ የሚጠፋው?
እንዴት ነው የማይገባህ? ሰው ገደሉ።
ሰው ገደሉ። ሰው ገደሉ። እንዴ እንጂ ባሻ
የምን ሆኗል? እኔ ገደልኩት እያለሁ አንተ ምን ያንቀጠቅጥሃል? ወንድ አይደለም እንዴ?
ሰውን የሚያህል ክቡር ፍጡር እጅ ሆነ ጠፍቶ እንዴት ነው የማልንቀጠቀጠው ባሻ?
ምን ያርበተብተዋል? ወንድ አይደለህ እንዴ? ምንድን ነው እሱ? ወንድ ልጅ ደግሞ በህይወቱ ከሚያጋጥሙት ስንክሳሮች አንዱ ነው።
እኮ ሰው መግደል ጦር ሜዳ ያደረጉት እንዴ? ሆ እንዴ! ለነገሩ ሰውየው ቀንጥሎ ታሊያም ደግሞ በሽተኛ መሆን አለበት።
እንዴት በሽተኛ? ለምንድን ነው በሽተኛ ያልከው? ታውቀዋለህ እንዴ?
ማንን?
የእጄ ላይ ደመ ከልብ የሆነው ነዋ።
ኧረ እኔ አላውቀውም።
ካላወቅህ ታዲያ አንድ በሽተኛ ነው ምናምን ምናምን የምትለው ለምንድን ነው? የማንን ጉልበት ለማጣጣል ነው?
እንዴት ነው አሁን ህይወት በእርሶ እጅ ሊጠፋ የቻለው? ነው ሰውየው የያዘው የዶሮ ነፍስ ነው።
አንተ ዛሬ ዝናሬንና ምንሽሬን ሳልታጠቅ ብታገኘኝ ዋዛ ሰው አረከኝ አይደለም? አለመተዋወቅ አለመተዋወቅ ነው ያናናቀን።
አንድ ነገር ጠረጠሩ።
ምንድን ነው የምጠረጥረው?
ወይ እንደው አበረታች መድኃኒት ወስዶ ይሆን እንዴ? ዶፒንግ።
ማን ፖፒንግ?
ይሄ አበረታች መድኃኒት ይሄ ምንድን ነው? ክኒን።
አንተ እኔ ባሻ ነኝ አንድ ኩታራ ጎረምሳ ለመደብደብ አበረታች መድኃኒት የምወስደው? እኔ ለእሱ አንሼ ነው። አንተ ያው አታቀኝም ያልኩ ለዚህ ነው። እኔ ሰውየው ግልምጫዬ ብቻ በቂ ነው። እንዲህ ብዬ እንዲህ ያልኩ እንደሆነ ጣፕ ነው ማለት።
ኧረ እስኪ ተውኝ ባሻ፣ እንደው ያለ ትራክ አያስሩጡኝ።
ዋ ልክህን ወቅ ብያለሁ። እንግዲህ ሁለተኛው ጥፊ አንተ እንዳት።
አሁን አንዱ ዝም ብዬ ስሰማዎት እንደው ከምር አደረጉት እኮ።
የምሬን ነውና አሁንስ ቢሆን ላሳየህ እንዴ? የምሬ መሆኑን ላሳየህ እንዴ?
አሃ ምን ሊያደርጉኝ ነው?
ለምን የማይሆን ነገር እንዳደርግ ትገፋፋኛለህ? አንተን ደብድቤ የማይሆን ጣጣ ውስጥ ከምገባ ብታርፍ ይሻልሃል። አሁን ቤት ውስጥ ማን አለ?
ማንም የለም።
ያው እንግዲያውስ ፖሊሶች በነፍስ ማጥፋት ወንጀል እየፈለጉኝ ስለሆነ ላልተወሰነ ጊዜ እዚህ ልሸሸግ ነው የመጣሁት።
ፖሊሶች?
አዎ፣ በነፍስ ማጥፋት ወንጀል እየፈለገኝ ነው።
ባሻ ወንጀለኛ በመሸሸግ የምንተባበር ተመሰሎት ተሳስተዋል። ወስደን ለፖሊስ ነው የምናስረክቡት።
እናስረክቦታለን።
አሁን እዚች ቤት አይሸሸጓትም። እነሱ እንኳን እሺ ቢሉ እኔ አሻፈረኝ ነው የምለው።
ለምን ተብሎ?
ወደ ውጭ የሩጫ እድል አግኝቼ ሁሉን ነገር ጨርሼ ልሄድ ስል ከአየር ማረፊያ አፍኖ ቢመልሱኝስ?
አቤት አቤት አቤት! ምን ብለው ነው አንተን የሚመልሱ?
ቤት ወንጀለኛ ሸሽገ ነበር ብለው ነዋ።
አቤት አቤት፣ እኛ ባለቤት።
በምን ቀን የነገርኳት ባካችሁ። እሺ አሚንዬ ተረጋጊ።
በዚህ ምን ነለባ?
እንዴት?
ሰጠኝ ነገ እንደገና ራስ ተረጋጊ ትለኛለህ።
ምን ላድርግ? ምክንያቱም እኮ ስለማላውቀው እኮ ነው።
እኔ እንዳላሰታ ጊዜ የለኝም።
ማለት?
እሽቴ እንደለመደችው ተሰታ።
አደጋ አለው አለች ማለት እውነቷን እኮ ነው።
ቆይ በምን ምክንያት ተጣሉ?
በምን አውቄ? ምክንያታቸውን እንድሰማ እንኳን እኮ አላስደረሱኝም። አይገርምም? እንዴት?
እኔ ግን በትዳር መሃል ግጭት ያስፈልጋል ብዬ አምናለሁ።
እንዴ ሆኗል ዛሬ እኚህ ሰውዬ።
እንዴት? ምን ሆንኩ?
እንዴት ነው በትዳር መሃል ጠብ ይኑር የሚሉት? ለነገሩ ወደው አይደለም።
ምንድን ነው አንተ ለነገሩ ወዶ አይደለም ማለት ምን ማለት ነው? አንተ አትልቀፈኝ ልቃፊ። ይኸውልህ ችግራቸው የት እንዳለ የሚደርሱበት በመካከላቸው ጠብ ሲኖር ነው።
ተችዋለሁ።
ባሻ ደግሞ ጠብጥላቸውን ያጋግማል እንጂ እንዴት ነው ችግር የሚያጋልጠው?
እዳ አንቺ ታውቂያለሽ። እኔ እኮ ከልምድ የተነስቼ ነው እንደዚህ ያልኩት።
ባሻ ግን ከየትኛው ፕላኔት ነው የመጡት?
ፕላኔት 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 ማለት የት ነው? ማለት ከኬንያ ነው ከጅቡቲ?
ባሽዬ ፕላኔት እኮ ነው ያለችሁት። ፕላኔት ማለት ልንገሮት፣ ተላይ ተሰማይ ነው ያለ፣ ተማርስና ጁፒተር ጎረቤት ነው ያለ። ኦይ!
ኧረ እባክሽ ወዲያ ምን ይቼ ምን አንቺ በአፍሽ አጨበጨብሽ? ያ እኔ ለማለት የፈለግኩት ጥንዶች በመሃላቸው ችግር የሚፈጠረው ፍቅር ሲበዛ ነው።
እኮ ይንገሩና እንዴ መፋቀራቸው ምኑ ላይ ነው ክፍተቱ?
በጣም ጥሩ። በእውነት ከተማረ ሰው የሚጠበቅ ጥያቄ ነው የጠየቅሽኝ። ይኸው የተማርሽ መሆንሽን አሳወቅሽን። ይኸው እውቀትሽ እንዲያው በዚህ በሻሽ ባታፍኚው ፈንድቶ አካባቢውን ያበላሻል።
አይ ባሻዬ፣ እኔ ልሙት፣ እርሶ ማለት ትልቅ ሰው ኖት። እኔ ልሙት።
ይኸውልህ ፍቅር ሲበዛ ችግራችንን ይሸፍነዋል።
ባሻ ታዲያ ፍቅር ማለት መተሳሰብና መቻቻል ማለት አይደለም እንዴ? መተሳሰብና መቻቻል ደግሞ ያሉብንን ችግሮች ሁሉ እንድንሸፍን ያደርጋል። ታዲያ ምኑ ላይ ነው ማድረጉ ስህተት የሆነው?
ኦ አንቺ ልጅ ነሽ አይገባሽም። አንቺ እንዲገባሽ አሹ ብልሹን አናመጣው። ያው ትሰሚያለሽ፣ ሲጣሉ በጥንዶች መሃል ያለው ፍቅር ሳይሆን ችግሩ ነው ገዝፎ የሚወጣው። በፍቅሩ ዘመን ያለፍናቸውን ችግሮቻችንን እየዘረዘርን ልዩነታችንን ማየት እንጀምራለን።
ባሻ ትክክል ናቸው። ከበኋላ አንቺ እንዲያርገሽ ነበር፣ አንተ ደግሞ እንዲያርገህ ነበር እየተባባሉ ክፍተታቸውን ማስፋት ይጀምራሉ ማለት ነው።
ጎሽ አፌ ቁርጥ ይበልልሽ።
ባሻ መማር እኮ የሚጠቅመው ለይ ጊዜ ነው።
እንግዲህ አንቺ ደግሞ ቀሚሴን ያዙልኝ አትበይ።
መቼ ረዘመውን?
እርሶ እኮ ኖት እንድትል ያረጓት።
ለሞራሏ ብዬ ነው እንጂ ዘንድሮ አይደለም ሰባተኛ ክፍል ዩኒቨርሲቲ በጥሰናል የሚሉት እንኳን በማየውን ነገር ሲወሻክቱ ነው የሚውሉት።
ይሄ እሷን ሳይሆን የትምህርት ስርዓቱን ሆን ብለው ለመናገር የፈጠሩት ዘዴ ነው።
አንዴ ስለተነካካው ከገባውም ልግባ ብለው ነው። ወደው እኮ አይደለም።
እንዴት ነው ባሻ ወደው አይደለም ማለት? እና ባሻ አብደው ነው?
አዎ አብደው ነው። ሊያውም በደም ተነካካ።
አንተ ምን እያለ ሚስጥር ነው ብዬ ብነግርህ ዝም ብለህ ትዘራ።
እናንተ ምንድን ነው የምታወሩት? የምን ሚስጥር ነው?
አይ
እሳቸው ናቸው ሰው በእጄ ጠፍቷል እያሉ ያወራሉ።
አንተ እንዴ ይለዛ አንተ ምንድን ነው በቁም ነገር ማልቀልድ የምትቀላቀለው? እንዴት ነው ባሻ በእጃቸው የሰው ህይወት የሚጠፋው?
የድሮ ሚስታቸውን በፍቅር ገለው ይሆናል።
እንደዛማ በሆነ በምን እድላቸው።
ይህንን ወናፍ አትስሙት። እንደው አንተስ እንደው ምን ይሻላል ወንፊ?
አይ አላወራውም አላወራውም።
እንዴት ዋላችሁ?
ማሚ ሳይጋደሉ በነፍስ ነው የደረስሽው።
እስኪ ዝም በይ ማሚ። የት ነው ያሉት?
መኝታ ቤት፣ መኝታ ቤታቸው።
ተውጭ ሴትዮ ነገር በቁሟ ታቀብሏል።
እናንተ ምን ሆናችኋል? ምንድን ነው ስነ ስርዓት የሚባል ነገር አታውቁም? እኔ እንጃ ማሚዬ፣ ይሄ ልጅሽ ሊያሳብደኝ ነው።
ማሚ እኔ ጨርቄን ጥዬ ካላበድኩ አታምኑም አይደለ? በቃ ችግር የለውም። በቅርቡ ጨርቄን ጥዬ ገራባዬን ይዤ ሰንደሌን ሰክቼ ሚስቴ ታለች ሚስቴ ታለች ሚስቴ ታለች።
ይበቃል። ዝም በሉ አሁን ዝም በሉና ስሙ። እኔ የምለው በዚህ በሰለጠነ ዘመን እንደ ዘመናዊ ሰው ችግራችሁን በንግግር መፍታት አትችሉም እንዴ? ለምንድን ነው በጠብና በጭቅጭቅ ቤተሰቡን የምታምሱት?
እንዴ ማሚ፣ መጀመሪያ ስንስማማ እኮ ነው ለችግራችን መፍትሄ የምናበጀው። እንዴ እንደ ስፖርት commentator ያለማቋረጥ እየለፈለፈች እንዴት ብለን ነው የምንግባባው?
አየሽ አይደል ማሚዬ? አየሽ አሁን እንኳን እንዴት እንደሚያብጠለጥለኝ።
ያት ማሚ፣ ክርክር ሱሷ ከመሆኑ የተነሳ አሁን ራሱ እንዴት እንደሚያደርጋት።
ደግ አደረኩ። ቆይ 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 አንዴ ብዬ ቆይ አንተ ተው በቃ። ኤደን የጠባችሁ ምክንያት ምንድን ነው? እስኪ ንገሪኝ አንቺ።
ይኸውልሽ ማሚዬ፣ ምክንያታችንማ ምን ነበር ምክንያታችን? ይብዬ በምንድን ነው የተጣላነው?
አረ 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 ትንሽ እንኳን ፈሪ፣ አረ ትንሽ shame እንኳን ይቆንጥጥሽ።
ለምንድን ነው shame የሚይዘኝ?
እንዴ ሰው ፊት የሚባልና የማይባል ነገር ለያ።
እሺ ምንድን ነው?
እንዴ ማሚ፣ እንዴ የተጣላንበትን ምክንያት ብነግርሽ እኮ እድሜ ልክሽን ነው የምትስቂው።
እኮ ምንድን ነው ንገረኛ።
ይኸውልሽ እንዴ ሌላ ሴት ለምን ማሬ አልክ እኮ ነው የምትለው።
ደገመው። ታዲያ ከዚህ በላይ የሚያጣላ ነገር አለ ማሚዬ?
ማሚ በቃ ግድ የለም ጉዳዩ ቀላል ነው። አንቺ ከስራ ነው የመጣሽው፣ ገብተሽ እረፊ። እኔ እችለዋለሁ። ጭቅጭቅ እንደሆነ ከስራ መጥቶ መጨቃጨቅ ለምጄዋለሁ። እረፊ ሂጂ ማሚ፣ ግድ የለሽም እረፊ።
እነግራታለሁ።
አትናገሪ።
እናገራለሁ።
ይበቃል። ተው አትናገር። ያለበለዚያ ትልቁ ችግር ያለው አንተ ጋር ነው ማለት ነው።
ማን ነው የሚያምነኝ ግን እኔ? በቃ ማሚ አንቺ አትጨናነቂ፣ እኔ እፈተዋለሁ። ቀላል ነው ችግሩ አይደል እንዴ ማሬ?
እኮ እንደምትለኝማ እርግጠኛ ነበርኩ።
ምን
ማሬ ነው።
እናንተ ትቀልዳላችሁ።
አሜንዬ እንዴ ምነው ምን ሆንሽ አሜንዬ?
እናንተ ንገሩኝ እንጂ።
ምኑን?
እዚህ ቤት ምን እያደረጋችሁ ነው?
ምን አደረግን? ምን አደረግን? አንተ ምን ብልሃት ነው?
ኧረ እኔ ምንም አላልኳትም እንዴ። እኔ ምን አልኳት?
የሆነ ነገር ብልሃት ነው እንጂ እንዲህ አራስ ነበር አትሆንም ነበር።
ጭቅጭቁን ትተሽ ንገሪኝ።
ያው እሱ ነግሮሽ የለ እንዴ አሜንዬ?
ምክንያቱን አልነገረኝማ።
ኧረ አሜንዬ፣ እኛስ ብንሆን ምክንያቱን መች አውቀን ብለሽ እናቴ።
ምንም ነገር አታውቂም?
ምን ወሬኛ የሆንክ ልጅ አሁን ይህንን ነገር ወሬ ነው ብለህ ከዚች ካፌ ወደ ቅጥሬ ለምታህል ህፃን ልጅ ትነግራለህ?
ህፃን ነው ልጅ ያልሽው እንዳትሰማሽ። እሺ። ግን እኔ እንዳወራሁላት በምን እርግጠኛ ሆንሽ?
እና ታዲያ ምንም ሳሰማ ነው እንደዚህ የሆነችው?
ያው ጫፍ ጫፉን ነግሬያታለሁ።
የሚጨፈጭፍ ነገር ይጨፍጭፍ። አንተ የዶ መቼ ነው እንደ ትልቅ ሰው የምታስበው?
ትልቅ ሰው
ኤደረዛ አንኮላ መንገድ አልነበረብህም።
ብትንትን ብትንትን እንደ ጠላት ገንዘብ ብትን ብትን።
እሱን ዘፈን ባዘፍነው ደስ ይለኛል።
አሃ ለካ በታተንሹ ነው የሚለው። አንቺ ሰብስበሽዋል። እሺ እንቀይረው። ቶሎ ቶሎ ና ቶሎ ቶሎ ና ቶሎ ልቤ እየጠበቀ።
ምን ሆናችሁ?
ምን ሰማሽ አሜንዬ?
አሜን እያተበላ።
እቺ ልጅ ምን ሆናለች? ሰላም አይደለሽም እንዴ?
አዎ፣ ችግሩ ደግሞ እናንተ ናችሁ።
እኛ ደግሞ ምን አደረግን አሜንዬ? እየተወያየን እኮ ነው የመጣሽው።
ከትምህርት ቤት ተጠርቼ የመጣሁት ልትወያዩ ነው?
አዎ አሜንዬ፣ እየተወያየን እየተነጋገርን ነበረ።
አዎ፣ discuss እያደረግን።
እየተወያያችሁ አይደለም፣ እየተጨቃጨቃችሁ።
ይኸውልሽ አሜንዬ።
ማሚ አንቺም አሜን አትበይ። እሺ፣ ከትምህርት ቤት ለምን ተጠራሁ? ችግሩ ምንድን ነው?
እንዴ ይሄ እየሰማት ነው?
እንዴ ከመስማት ውጭ ምን አማራጭ አለኝ ብለሽ ነው? እኔ የምልሽ የለም እንዴ ትምህርት ቤት መምህራኖቹ ፊደልና ሌላ ሌላ ነገር ማስተማር አቆሙ እንዴ?
ይሆናል እንግዲህ።
እንዴ ቢሆን ነው እንጂ ተማሪዎች እኮ ያለ እድሜያቸው ነው የሚያድጉት።
አባቢ አሸውደኝ፣ እውነቱን ተናገር።
አሜንዬ፣ የኛ ጉዳይ እኮ ለልጅ የሚነገር አይደለም።
አዋቂ ብቻ የሚሰማ ከሆነ ለምን ከትምህርት ቤት አስፈቅዶ አመጣ?
ማን ነው እሱ?
ያ ቀዥቃዣ በዛብህ ይሆናል እንዴ? እናትና አባቷ ተጨቃጨቁ ብሎ ከትምህርት ቤት አስፈቅዶ ይዟት ይመጣል። አለቀውም።
ምን ልታደርገው?
ይጂ ይጂ አይመለከትሽም።
የቤችን ልጅ አንድ በላት።
እንዴ እኔ እኮ ነኝ ፊት የሰጠኋት። ስትገረፍ አርፋ ትቀመጣለች።
ማን ነው የሚገፋኝ?
አባትሽ ነው።
መግረፍ መፍትሄ ይሆናል?
መፍትሄ እንደሚሆንማ አላሳይሻ። አንቺ እኮ ስለማይንቁሽ ነው እንዴ።
ቆይ ባሻ በምን አቅማቸው ነው እንደዚህ የሚያደርጉት?
እኔ ምን አውቃለሁ? በዚህ ይሄ ወናፍ ሲያወራ እኮ ነው የሰማሁት።
የት እንግዲህ ካላመናችሁ አትመኑኝ፣ አትከፍሉኝ ነገር።
ቆይ ይህን ጉድ ማሚ ታውቃለች?
ማን ነግሯቸው ነው የሚያውቁት? አሁን ባሻ ራሳቸው መናገራቸው ይቀራል።
ወዲያ ምክሩ ምን ብለው ነው የሚነግሯቸው? ሰው ገድዬ መጥቻለሁኝና እዚህ ሸሽጉኝ ብለው ነው የሚናገሩት።
ለማንኛውም የውጭ ሰው እንዳይሰማሽ።
ለምን?
ግብረ አበሮች ናችሁ ተብለን እንዳንታፈስ ነው።
እሱንማ ቀድሞውኑ ተናግሬያለሁ። የወንጀለኛ ተባባሪ ተመባላችን በፊት እቱይ ማወቅ አለባቸው።
ኧረ ተው፣ ግድ የላችሁም ተው፣ ሳታጣሩ አታውሩ፣ ተው።
ቆይ ባሻ ምን አስበው ነው እዚህ ቤት የመጡት? ይሄ ራሱ እኮ ሊጣራ የሚገባው ጉዳይ ነው።
እሳቸውማ እዚህ የጋሼን ቤት ምሽግ አድርገው ጋሼም ተባባሪ ነው ተብሎ አብሮ እንዲታሰርና ሎሬ እንዲመቻቸው ነው።
እንዴ እንዴ! ይሄንንማ ቤተሰቡ መስማት አለበት። ባሻ በህግ አምላክ ከዚህ ቤት ውጡና እጆትን ለፖሊስ ይስጡ። አዎ ማሚ፣ አቶ ባሻ ሄደው እጃቸውን ለፖሊስ ካልሰጡ እድሜ ልክሽን ነው የምትጸጸችው።
አንተ ልጅ ተው ብዬ አለው ተው።
እንዴ አልተውም፣ እንዴ አልተውም። እንዴ ወንጀል እኮ ነው።
አደጋ አለው አለች ማሚ። አንተ መጠጥ ጠጥተሃል? ተንፍስ።
እንዴ እኔ አልጠጣውም። እኔ መጠጥ ጠጥቼ አላውቅም። በህግ አምላክ አቶ ባሻ እዚህ መጥተው የተሸሸጉት ወንጀል ሰርተው።
ኧረ በዚህ በእናትህ አታስቀኝ።
ስነ ስርዓት እናንተ። ባሻ ምንድን ነው ችግር አለ እንዴ?
አዎ አዋዛ ልጄ ቅበሪኝ። ድንገት እጄ ላይ ሰው ጠፍቶ ነው።
እንዴ ይሄ ነገር እየዋለ እውነት ሆነ እንዴ?
እናንተ ደግሞ ተረጋጉ። እንዴ ድንገት የሆነ ነገር ነው አስቤ አይደለም።
እንዴት ማለት አልገባኝም ባሻ። ምንድን ነው በድንገት?
እንዴ ያላቅሙ ተንቀሸቀሸና ብለጭ ሲልብኝ ጊዜ በቴስታ መሀል አናቱን ስለው ዝርግፍ ብሎ ቅርት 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 ብሎ ቀረዛው።
ወይኔ ጉዴ! አሁን እሺ ምንድን ነው መፍትሄው?
እንግዲህ መፍትሄውማ ሌላ ምን መሄጃ አለኝ? እዚሁ ዘርዬ ቤት አንድ 3 ዓመት መሸሸግ ነው።
እንዴ ባሻ፣ ይሄማ በፍጹም መፍትሄ ሊሆን አይችልም።
ታዲያ ምን ላድርግ? እጄን ልስጥ?
እንዴ እኔ እርሶ ምን ተቸገሩ? ለምን ይቸገራሉ? እኛ ወስደን እናስረክቦታለን እንጂ። በዛውም ፖሊሶቹ እኔን ያበረታቱኛል። ባሻ ተነሱ እንጂ እንሂድ። እጆ
ይሄማ እንዴት ይሆናል? አይሆንም።
ኧረ አቤት! ምንድን ነው እኮ የለም ብሎ በር እንዲህ መደብደብ? አቤት!
ጤና ይስጥልን።
ጤና ይስጥልኝ።
የአቶ ዘሩ ሞላ ኃይለ ቤት ነው?
አዎ ነው። ምን ነበር?
እዚህ ቤት መረጃ ደርሶ ነው የመጣ ነው።
የምን መረጃ?
ወደ ውስጥ መግባት እንችላለን?
እትዬ ላገናኛችሁ።
ከአዲስ አበባ ፖሊስ ኮሚሽን ነው የመጣ ነው።
ተምን ይሽ ፖሊስ ምን ነው ፖሊስ?
ፖሊሶች ነን።
እሰይ እንኳን ሆናችሁ እናቶቼ፣ ፖሊሶች ምን ነው ችግር አለ? ረብሻ ተፈጠረ እንዴ? እናቶቼ፣ አባቶቼ፣
እሱ ልናጣራ ነው የመጣ ነው። የፍተሻ ፍቃድ ይዘናል እና እባክዎትን ገብተን ጉዳዩን እንድናጣራ መልካም ትብብሮ ይሁን።
እንዴ ግቡ እንጂ ቤታችሁ እኮ ነው። ፖሊሶች፣ እናቶቼ ግቡ፣ ቤታችሁ አይደል? ግቡ። ኧረ ምንም አይደል፣ ምንም አይደል። እናቴ ግቡ። እሰይ እንኳን መጣችሁ፣ ግቡ። ፖሊሶች ልጥራላችሁ። እሰይ እንኳን መጣችሁ። ፖሊስ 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 እትዬ ፖሊስ ፖሊሶች መጡ።
የት ነው ቦታው? በዛብህ
በሱት ማን ይያዛል?
እትዬ እነሱ ናቸው፣ እትዬ ናቸው እሳቸው።
ጤና ይስጥልኝ። አዛለች ወልዱ እባላለሁ።
በዛብህ ዘሩ እባላለሁ።
እስኪ ይቅርታ፣ እናንተን ግን አላወኳችሁም።
ሲቪል ፖሊሶች ነን።
ፖሊስ?
አዎ፣ ከዚህ ቤት አንድ መረጃ ደርሶ ነው የመጣ ነው።
ወይኔ ባባ ቢሞት ዛሬ በቃ መታሰራችን ነው።
ማሚ፣ እኔ መጀመሪያም ቢሆን ተናግሬያለሁ።
አንተ ደግሞ ምኑን ነው የተናገርከው?
ባሻ እኮ ሰውየው።
አንተ ልጅ ኋላ ተናግሬያለሁ። ስሜን አታንሳ።
ጸጥታ አንዴ፣ መግባባት ይኖርብናል።
እኔ የምለው ይሄ ነገር እውነት ሆነ ማለት ነው እንዴ ባሻ?
አዛልዬ፣ እውነት ሆነ ማለት ነው። በቃ እንግዲህ ተሰናበቱኝ፣ እየመጣችሁ ጠይቁኝ።
ለሱ ችግር የለውም ባሻ፣ እየተመላለስን እንጠይቆታለን። ደግሞ እርሶን ያልጠየቅን ማን እንጠይቃለን?
ማን እንጠይቃለን?
ልጅ ይቺ ደግሞ አራስ የምትጠይቂ መሰለሽ እንዴ? እየተመላለስን ትላለች እንዴ?
እንግዲህ ጥሩ ጥሩ ስንቅ መያዛችሁን አትርሱ።
እሺ፣ ህፃኗ በህይወት ትኖራለች ብለን እናምናለን።
ምን ጭራሽ ህፃን ልጅ ገሎ ነው እኛ ቤት የተሰወሩት?
እኔ የምን ህፃን ልጅ ነው? እኔ ከጎረምሳ ጋር ነው የተጋጨሁት።
ሁኔታችሁ ግራ እያጋባን ነው። ይበቃል ዘሩ ማለት እርሶ ኖት?
ኧረ እኔ አይደለሁም። እኔ ነኝ እንዴ?
ይበቃል ዘሩ ማለት እኔ ነኝ። አዎ እኔ ነኝ።
ይበቃል ዘሩ እሱ ነው፣ እሱ ነው።
ነኝ አልኩሽ።
እርሶ ከሆኑ ጥሩ። ከዚህ ቤት ወደ ጣቢያችን የድረሱልኝ ጥሪ ተደርጎልን ነው የመጣ ነው።
አደጋለው ማለት አሁን ነው። ማን ሊሆን ይችላል?
እኔ ነኝ።
እንዴ እኔ ነኝ? ለምን አሜን?
እሰጋለሁ።
እሰጋለሁ። ይኸውላችሁ ፖሊሶች፣ ህፃን ስለሆነች በስህተት ነካክታ ነው እናንተ ጋር የደወለችው። ያው የዛሬ ልጅ ታውቁት የለ ዘሎ ስልክ ላይ ነው።
በስህተት ሳይሆን አስቤበት።
አስቤበት? እናንተ ምን አድርጋችኋት ነው?
ለማንኛውም የህፃኗ ጤንነት እስኪረጋገጥ ሁለታችሁም በህግ ከለላ ስር ትቆያላችሁ።
እንዴ ይህ ብዬ ነገር በህልሜ ነው በእውኔ ነው?
በቃ በዚች missed call በምታክልሽ ልንታሰር ነው።
ልትታሰሩ ሳይሆን ልትመከሩ ነው።
ቆይ ቆይ ግን እናንተ እንዴ እቺ ህፃን ልጅ ያለችውን አምናችሁ ነው እንደኛ ልትወስዱ የመጣችሁት?
ግዴታችን ነው። ጉዳዩ እስኪጣራ ከኛ ጋር መሆን ይኖርባችኋል።
አሁን መሄድ እንችላለን።
አይ mommy፣ daddy፣ እኔን ትወዱኛላችሁ አይደል?
አዎ አሜንዬ፣ ካላንቺ ማን አለን ብለሽ ነው?
ከወደዳችሁኝ አንድ ነገር ቃል ግቡልኝ።
ምን የኔ ልጅ?
በቃ እናንተ ሳትጣሉ ማየት ነው የምፈልገው።
አሜንዬ እውነቷን ነው።
እውነት ነው። ችግር ቢኖርባችሁ እንኳን ህፃናት ላይ ተጽዕኖ በማያሳድር መልኩ መፍታት አለባችሁ።
አዎ፣ ልጆቻችሁ ፊት ደስተኛ ሆኖ መታየት ግዴታችሁ ነው።
እንደገና እንደማትጣሉ ቃል ግቡ።
እንዴ የምን መፋጠጥ ነው? ቃል ግቡላት እንጂ።
አትወዱኝም ማለት ነው?
አረ እንወድሻለን እንዴ! በጣም ነው እንጂ የምንወድሽ። እሟ አይደል እንዴ ማሬ?
አዎ ብዬ ከዚህ በኋላ እኔና አባትሽ እንደማንጣላ ቃል እንገባልሻለን። እንወድሻለን። እሺ አሜንዬ።
እኔም እወዳችኋለሁ።
በእውነቱ እናንተም ለሰጣችሁን ፈጣን ምላሽ በጣም እናመሰግናለን።
ምንም አይደለም፣ ስራችን ነው።
ሰላም ዋሉ።
ቆይ ቆይ፣
ምን ነው? ምን ሆናል?
ላችሁ ብዬ ነው። ሰላም ዋሉ፣ ሰላም ዋሉ።
አሎ፣ ማን ልበል?
ባሻ፣ ጎረቤት ደመቀ ነኝ። በህይወት ግን አለህ?
አለሁ። እኔማ ምን ሆናለሁ?
ባሻ፣ አሁን የደወልኩልህ ግን የምስራች ልነግርህ ነው።
የምን የምስራች?
እሱን እኮ በቆንጨራ ሲያባር የነበረ ጎረምሳ ፖሊሶች ያዙት።
ምንድን ነው የሚቀባጠረው?
ማን ነው ባሻ?
ያ ገደልኩት ያልኩት ሰውዬ ነው።
እና ምን ሆነ?
ሆስፒታል ሲደርስ ተነሳ አሉ።